ነው። በጣም ጥሩ ጥሩ comment ነው የሰጠኝ እና ትንሽ adventurous ነገር ቢኖረኝ ደስ ይለኛል። እዚህ ህፃን መሆን ያስፈልጋል። በእውነት sometimes I just miss it. መተናል መተናል መተናል። ኩኩሻ የሰጠችኝ ስጦታ ናትና thanks ኩኩሻ። Hi, what's up, you guys? እንዴት ናችሁ? ሰላም ናችሁ ወይ? አለን፣ እግዚአብሔር ይመስገን። በዛሬ vlog የተለያዩ routine ኦችን እያሳየኋችሁ እንዴት life ኤን balance እንደማድረግ የምናይ ይሆናል። አብራችሁኝ ቆዩ። ወደ vlog ኡ እንሂድ። Balanced የሆነ ህይወት እንድመራ ከሚጠቅመኝ አንደኛውና ዋነኛው ነገር ዝግጅት ነው ወይም preparation። ለእኔ በጣም በጣም የሚጠቅመኝ ነገር ማታ ማዘጋጀት ነው ልብሶቼን። ነገ ምንድን ነው የምለብሰው? ያው እግዚአብሔር ቢፈቅድና የነገ ሰው ቢለኝ ብዬ በዛ mindset እንጂ guaranteed አይደለም፣ ነገ አላውቅም። እና ይሄ በእውነት በጣም ብዙ time ኤን save አድርጎልኛል። ከዛ በተጨማሪ ደግሞ prepare ማድረግን አለማምዶኛል፣ ለነገሮች መዘጋጀት፣ because things don't happen overnight። Successful የሆኑ ሰዎችን ብትመለከቱ አንደኛና አንደኛ ትልቅ ቦታ የሚይዘው preparation ነው። እነዚህ ሰዎች ተዘጋጅተውበታል፣ ሁሌ practice አድርገውታል፣ ሁሌ ተለማምደዋል፣ እየወደቁ እየተነሱ ሄደዋል፣ ገስግሰዋል። ስለዚህ በእነዚህ journey ውስጥ preparation አለ እና preparation መዘጋጀትን እንዳውቅ እንድለምድ አድርጎኛል። ሁለተኛው ደግሞ balanced የሆነ life እና time ኤን በደንብ manage አድርጌ እንድኖር ከሚረዳኝ አንድ ሁለተኛው ነገር ደግሞ disciplined መሆን ነው። Disciplined መሆን ማለት ለራሴ ነው disciplined መሆን፣ ለማንም ብዬ አይደለም። በኋላ ላይ ህይወቴን ወደኋላ ብዬ ሳየው ማዝንበት፣ ምቆጭበት፣ ወይኔ የወጣትነት ጊዜን በትክክል አልተጠቀምኩም፣ በጣም ነው በራሴ ማፍረው እንድል አልፈልግም። ይህንን ደግሞ እንዳልል ከፈለግኩኝ then I have to be disciplined and use my time efficiently። አሁን ያለኝን ሰዓት በአግባቡ መጠቀም ይኖርብኛል አይደለ? Was there a reason why he lost that amount of money?
It happened?
Yeah, I mean, what was the reason that he lost that amount of money?
I'm not, I don't want to hold people on very complicated. And there's a relationship to narcissism. There's
My other meeting. So office hour ጨርሼ እየወጣሁ ነው። በጣም ጥሩ ጥሩ comment ነው የሰጠኝ እና ያው improve ለማድረግ ዝግጁ ነኝ። ጥሩ perform እያደረኩ እንደሆነ ነው የነገረኝ። ግን አንዳንዴ like infographic ምናምን ሰራለሁ እና እሱን in-text citation እንዳስገባ ነገረኝ። So ዥዋዥዌ እንጫወታለን። Oh my gosh, I'm going. አንዳንዴ እንደዚህ መጫወት ያስፈልጋል። እንደዚህ እንደ ህፃን በዝናብ ወጥቶ መጫወት, man. Alright, listen guys, listen, listen, hold up, listen. I know, I know. I'm always on the grind mode. ግን አንዳንዴ እንደዚህ ህፃን መሆን ያስፈልጋል። በእውነት like sometimes I just miss it. I'm like regret እንዳላረግ እፈራለሁ እና በተቻለኝ አቅም balance ማድረግ እፈልጋለሁ life ኤ ማለት ነው። እና balance ከማድረግበት ሶስተኛው መንገድ እንደዚህ እንደ ህፃን በዝናብ መቦረቅ፣ መጫወት። My heart is so satisfied right now. You guys have no idea because ከቤት I don't know ምን እንደሆንኩ አላውቅም። በቃ ብዙ ጊዜ ቤት ነኝ። Unless ተጠርቼ ካልወጣው ወይም ጓደኞቼ እንደው አዝነውልኝ አረ እስቲ ነይ የሆነ ቦታ እንደዚህ beach አለ እኮ፣ እስቲ አንቺ ልጅ ምን ሆንሽ ነው ቤት ውስጥ ብቻ ብለው አዝነው መጥተው pick ካላደረጉኝ በስተቀር I'm always on the grind mode በቃ ቤት ውስጥ ሆኜ። እና it feels so good to be outside እውነት። I wish ትንሽ adventurous ነገር ቢኖረኝ ደስ ይለኛል። ግን that's how I'm balance እያደረኩት ነው የመጣ ነው። እና life ኣችንን balance ማድረግ ያስፈልጋል። ትንሽዬ intentional break ም ያስፈልገናል። Yeah. ብዙ ጊዜ ከቤት ትምህርት ቤት፣ I know፣ ከቤት ትምህርት ቤት፣ ከትምህርት ቤት ቤት፣ ወይንም እሁድ እሁድ ቤተክርስቲያን፣ በቃ እንደዚሁ ነው። እና ቤት ውስጥ ዝም ብዬ መዋል መዋል ሆነብኝ እና I was like እንዴ ምን ሆኜ ነው? I have to go outside. እንደዚህ እንደ ህፃን መቦረቅ መጫወት ያስፈልጋል። እና intentional break ጥሩ ነው። ግን በዚህ ብቻ አይደለም የኔ break የሚያበቃው። ሌሎችም more intentional የሆኑ፣ productive ም ሆነው intentional ም ሆነው ደስ የሚያሰኙ break ኦች አሉና let's go ላሳያችሁ እነሱን ደግሞ። በ break ሰዓት ይሄንን መጽሐፍ አነባለሁ። So far I really like it. ብዙ ይሄ ትምህርት አዘል መጽሐፍ እያነበብኩ ስለቆየው I feel like just fiction የሆነ book, like story አዘል የሆነ fiction የሆነ ስለ ራስ life የሚያወራ ምናምን ማንበብ በጣም ናፍቆኝ ነበር እና this book is that, like, it's ደስ ይላል ብቻ።
Time ኤን በደንብ manage እንዳደረግና ህይወቴን ከሚያቀልልኝ ነገር አንዱ ለነገ የምለብሰውን ልብስ ማዘጋጀት ነው ከመተኛቴ በፊት። Actually ይሄ ልጅም እያለሁ ከእናቴ ያስተማረችኝ ነው እና kind of አድጎብኝ ነው ነገር። አሁን it's around 11:50, 51 አካባቢ ነው እና ወደ መኝታ ማምራት አለብኝ። ነገር ግን I have this routine where አንድ page ብቻ ማነበው አለ። I have this routine ከመተኛቴ በፊት ቢያንስ አንድ page እንዳነብ ራሴን አለማምጀዋለሁ እና it's kind of a new habit በጣም የወደድኩት ነው እና ትንሽ አንብቤ ወደ መኝታ እሄዳለሁ።
Alright, you guys, ለዛሬ ይዤላችሁ እንግዲህ የቀረብኩት ይሄን ይመስላል። በሌላ vlog በሌላ content እስክንገናኝ ድረስ ሰላም ሁኑ።